እኔ እንደውም ትናንትና ተናድጄ ኤምባሲዎች ለምንድን ነው ወዲያውኑ ወደ ሄደው ምርመራ ማድረግ አልነበረባቸውም? ሙቤ፣ እንደ ፖሊስ ሪፖርት አንድ ሰው ተደብድቦ ሲወጣ እንደ ኤምባሲ check መደረግ ነበረባት። ቃል ሰጥታለች ተደብድቤ ያለው ካለች። እኔ እንደውም ከመጣች ከፍቼ ያየኋት
ልቧ መታ እስከ 3 ቀን ደም እየደመችበት ቀን አለው እያለች ነው። ይሄን ልቧን በእንትን በጡንች እንትና መታ 3 ቀን እየደመውበት ቀን አለ እያለች ነው።
በምን መታቻት?
በእንትኗ በቦክስ ነዋ።
በጣም ነው የሚገርመው።
በጣም ተጨካክሎ
አንድ ቤት ብቻ እኮ አይደለም፣ ሶስት ቤት።
ስሟ ማን ነው? እህትሽ ስሟ ማን ነበር? ረሳኋት። እንትኗ እኮ እኔ ጋር ነበር። እ? ሰሁር አይደል? ሰማ፣ አዎ። ሴትዮዋ ሰላት ትሰግዳለች?
ያሰግዳለች።
ሰላት እየሰገደች ነው እንደዚህ የምታደርገው? ሱብሓነላህ። ለእኔ እኮ ምን አለችኝ? የሚገርምሻል። አሁን ነገ ሳውዲ ሄድና ደውዬ ስልክ አናግሪያት ነበር እና ደውዬ የታለች፣ እኔ ያክስቷ ልጅ ነኝ አጋኝ አልኳት። የለችም፣ ወንድሜ ቤት ነው ያለችው አለችኝ። ከ2 ሰዓት በኋላ ደውል ስትለኝ ግን ምን አጥፍታ ነው እንደዚህ? ገና ልጅቷ 15 ዓመቷ ነው፣ ህፃን አይደለችም እቺ የተረገመች ምናምን አለችኝ እና እኔ ሳውዲ ሂጄ ከአባን ይዤ ዱዓ አደርግባታለሁ አለች። ሱብሓነላህ፣ በጣም መጥፎ ሰው እንደሆነች ያኔ ነው ያወቅኩት። ሱብሓነላህ ወላሂ የሰው
ያሳያት ነበረ። ያ ቪዲዮ ቲክቶክ ላይ የተለቀቀውን አሳይቼ እኮ እንደዚህ ብላለች እኮ ስላት እሷን አላህ ማትፈራ ሴት ናት እያለቻት ነበረ። ቪዲዮን አይታ እንደዚህ ስትል
ልጆች አላት። ኔትወርክ።
ሶስት ልጅ አላት።
ትልልቆች ናቸው።
ሶስት ልጆች አሏት ሴቲቷ።
ሴትዮዋ እኔ የሚመስለኝ ትልቅ ናት። ስንት ነው እድሜዋ? ትልቅ ናት አይደለ? ሴትዮዋ በጣም ትልቅ ናት መሰለኝ።
ትልቅ ናት እያለች ነው እንግዲህ።
አዎ ትልቅ ናት በጣም በእድሜዋ።
ጠፍታ የገባችባቸው ሰዎች እንዴት እንዳዘኑላት even እህትዮ ስትወስዳት وين بتوديها፣ ህፃኖቹ የት ልትወስጃት ነው ብለው በጣም በቃ ሲያዩት ጊዜ በጣም አዘኑ። የቤቱ ሰዎች፣ ጠፍታ የገባችባቸው ሰዎች ለአንድ ቀን
ሮጣ አምልጣ የገባችበት ቤት ሰዎች ህፃን ልጅ ወጥቶ የት ነው የምትወስጃት? የት ልትወስጃት ነው ስለኝ እኔ ኢትዮጵያ ቆንስላ ሊወስዳት ቢሮ ሊወስዳት ነው ብዬ ነው ልጁን እንትን አልኩት። ወላሂ።
አዝነውላት ሙቤ ወላሂ እንደዚህ እኔ እኮ ሌላ ሰውን የመሰለችኝ አሁን ሳይ ማመን የተሳነኝ ወላሂ። ወይስ ይሄ filter ነው እንዴ?
Filter አልተጠቀምንም። እንዴት እንደሚደረግ ራሱ አላውቅም። እኔ ኧረ
ውቤ፣ አንተ ላይ እኮ ቪዲዮን እኮ ማሳየት ትችላለህ እኮ። አሁን ያለችበትና እዛ ሴትዮዋ ቤት ያለችው ቪዲዮ አይገናኝም። አሁን እቺ ልጅ ወላሂ ነው የምልህ 15 ቀን አንድ ወር በዚህ ሁኔታ ብታቆያት ታብድ ነበር። በቃ አሁን ራሱ ሁኔታዋን ይኸው ይሄ ደስታ የመጣው ከዛ ጭንቀት ስለወጣች አሁን ያለችበት ቦታ ነው እንደዚህ ፊቷ የፈካው፣ ስለበላች አይደለም። እንኳንም ከዛ ቤት አላህ አወጣ የሚለው ተስፋ ነው ፊቷ ላይ እንደዚህ ደስታ የሚታየው። ሙቤ፣ የሰው ልጅ እኮ ከምግብ በላይ፣ ከገንዘብ በላይ፣ ከሁሉ ነገር በላይ የሆነ ያለበት ቦታ safe መሆኑ ሲሰማው፣ ሰላማዊ መሆኑ ሲሰማው ፊቱ ላይ አሁን እቺ ልጅ እድሜዋን ይኸው ማንኛውም ሰው ወጥቶ ቢያየት ይፈርዳል። እድሜዋ ከ19 ከ20 አይዘልም።
ምን 19 መሐመድ፣ 15 ዓመቷ ነው የትክክለኛ እድሜዋ። 19 ትላለህ።
ምሳሌ እኮ ነው የምልህ፣ ቢሆን ምሳሌ ድንገት እንኳን
15 ዓመቷ ነው እድሜዋ። ገና 15 ናት። ታናሽ ናት። ረሕማ ታናሽሽ ናት አይደለ? የአንቺ ታናሽ ናት።
ከታናሽ ታናሽ ናት።
ከታናሽ ታናሽ የመጨረሻ ናት።
ለመካከለኛ ናት።
15 ነው እድሜዋ ግን አይደል?
አዎ።
ቆይ እስኪ እኔ ልጠይቃት፣ ለምንድን ነው ትምህርትሽን አቆመሽ በ15 ዓመት ሰው ቤት መስራት የፈለግሽው?
መልሽ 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 ወላሂ መልሽ።
አትማሪም ለምን?
አይገባኝም።
ትምህርት አልገባኝም።
ትምህርት አልገባሽም? Okay። እና ስለዚህ አንቺ የመረጥሽው ሰው ሀገር ሂደሽ መስራት። እህቶችሽ ናቸው ነይ እዚህ ብር ታገኛለሽ እያሉ ያታለሉሽ።
እኔ ግን ለምኛት ነበረ ወላሂ። ይሄ ፊት ለፊቷ ነው። ተይ ተማሪ፣ ስደት አይጠቅምሽም፣ ተማሪ ብያት እምቢ አለችኝ።
አይ ተይ ተይ፣ አንቺ ነሽ፣ አንቺ ነሽ።
እኔ ምን
ነይ እዚህ ብር አለ ምናምን።
ሙቤ ልንገርህ፣ እሺ አይሉም።
አላህ ወላሂ ለአዚም ወላሂ ይሄ ፊት ለፊቷ ነገር አንድ ቀን ብያት ወላሂ ለምኛት ነው እምቢ አለችኝ።
ወላሂ እሺ አይሉም ሙቤ።
ሱብሃንአላህ። እና አሁን ከሀገር ቤት ስትሄድ በኮንትራት ነው የሄደችው ወይ በበረሃ ነው የሄደችው? እንዴት ነው የሄደችው?
በኮንትራት በእንትን ነው ሄደችው። በእንትን ነው በደላላ ግን በበረራ ነው ሄደችው። በበረራ አይደለም።
አልፈራችም? 15 ዓመቷ ወላሂ እንዴት እኔ በጣም ነው
እሺ አይሉም ሙቤ። በጣም ሲለመኑ ተው ሲባሉ እሺ አይሉም። በቃ ካልሄድ ነው የሚሉት መጥተው ስቃዩን ካልቀመሱት።
አሁን አንቺ ትንሽ ሀገር ተመልሰሽ አባትሽ አሉ እናትሽ አሉ አይደለ? ረህማ
አለ።
ማን ይካድማችኋል? አሁን እነሱ አንቺ እኮ እነሱን ብትካድሚ ያኔ ረሱል ሰለላሁ ዐለይሂ ወሰለም ጦርነት የሆነ ሰው ከእነሱ ጋር ሲሄድ እናትህ አሉ አሉት። አዎ ሂድና እናትህን ካድም አሉት። ሱብሃነላህ ይገርማቸው። እናትና አባትህን ካድም አሉት። ገባችሁ? አንቺ አሁን ቤት ሆነሽ እናት አባትሽን ብትካድሚ የበለጠ አጅር ታገኛለሽ እዚህ ሰው ሀገር ከምትሰቃይ። ወላሂ ስደት
እኔ ትናንትና ግቢ ስላት እኮ አዲስ አበባ ገብቼ ጠፋለሁ እንጂ ወደዛ አልሄድም ማለት።
ወዴት አልሄድም? ወደ ቤተሰብ አልሄድም አለች።
አዎ አዲስ አበባ ከገባ
ይኸው መዲና ፊት ለፊት እሷ ፊት ለፊት ነው እንደዚህ ያለችኝ፣ ሀሊማ ፊት ለፊት ላይ።
እኔ በጣም ስታለቅስ ጊዜ በቃ እንደዚህ ከምታለቅሺ ሂጂ ኢትዮጵያ ሂጂ ከቤተሰብ ጋር ትምህርትሽን ተማሪ ምናምን ስንላት እንዴ ኢትዮጵያ ከሄድኩ እንደውም ከኢትዮጵያ እጠፋለሁ አላለችም።
ለመሰለ እንደዚህ ያለችው ሙቤ፣ አሁን እቺ ልጅ ወጥታለች አይደል? ጓደኞቿ ሰርተው ተቀይረው ፏ ብለው ሲገቡ ለልጆች ለቤተሰቦቻቸው ቤት ሲሰሩ አይታለች። እኔ በ6 ወር ተመልሼ እንዴት እገባለሁ የሚለውም ጭንቀት እኮ አለ። የ15 ዓመት ወጣት ብትሆንም ታስባለች። አሁን እሷ ላይ መፍረድ ይቻላል ሙቤ? አንዴ
እንደዚህ ነው አለች። ሰው ምን ይለኛል አለች እኮ እንደዚህ ነው ብላ መለሰችኝ።
እንደዚህ በቃ አሁን በአካባቢ ላይ እንደው ብትመለስ ማለት ነው ቤተሰቦቿን በጣት ነው የሚጠቋቁምባቸው። እቺ ልጅ 6 ወር ሞልታት ምንም ሳትይዝ መጣች እያሉ መጠቋቋሚያ ነው የሚያደርጉ። ሙቤ የስደቱን ዓለም አይረዳውም ኢትዮጵያ ያለ ሰው። ሙቤ እመነኝ፣ ለአንተ እነግርሃለሁ ስደትን አልሐምዱሊላህ አንተ ታውቀዋለህ እኮ ሁሉ ለአንተ experience ኡን የስደትን ክፋት እድሜ አይል ወጣት ትንሽ አይል። እች ልጅ ለስራ ብላ ወጣች። አሁን ስትመለስ ታፍራለች። ይሄን ሁሉ ስቃይ ተቋቁማ 6 ወር የሰራች ልጅ ልትደነቅ ይገባል። በጸባይ ብትያዝ ራህመተኛ አረቦች ቢገጥሟት እኮ እች ልጅ እኮ እንደ አንዳንዶቹ አረቦች አላየህም ሙቤ? ህፃናቶች ኤርፖርት ሄደው እንዳትሄጅብኝ ብሎ ሲያለቅሱ አሉ እኮ።
በነገራችን ላይ ጀማ ሁሉም አረቦች ጥሩ አይደሉም። በጣም ጥሩ ጥሩ አረቦችም አሉ። እሺ፣ ግን አንዳንድ የሰው ልጅ መጥፎ ያጋጥመዋል። አንዳንድ አረቦች
ቪዲዮ ልዝጋ፣ ይቅርታ ጋር።
ምናልሽኝ?
ቪዲዮ ልዝጋ?
ቪዲዮ ልዝጋው። አልጠገብናትም። ቆይ በደንብ እንያት።
አብሽሪ።
ሙቤ መልእክት ንገራቸው። ቪዲዮ አሁንም ያው አልሐምዱሊላ የሞተችው ልጅ አለች እንደ እያሉ እየጻፉ ነው። አሁንም ደግሞ አለች ብለው ቪዲዮ እንዳይሰሩ ንገራቸው።
አረ እናንተ ሰዎች ስነስርዓት ያዙ። እቺ ልጅ ሌላ ነች።
እቺ የሞተችው አይደለችም። ኧረ በአላህ እቺ ሌላ ናት እኮ። እቺ ያኔ አረቦች ጋር እንትን አረቦች እየደበደቧት ነበረች ናት እንጂ እቺ ሞታ አይደለችም። እሺ አልሐምዱሊላህ የሞተችዋ ሌላ ናት።
ያጀማ እኔ የሞተችው ልጅ የእሷን case ይዤ እዚች ጋር እያወራሁ ከሀሊማ ጋር እችኛዋ ራህማ አስገባኝ አስገባኝ ብላ ስትጽፍ እነ ሪማስ ያስገቧታል። ትገባና ራህማ እህቷ እህትሽና ራህማ አንቺን ራህማ እንግዲህ ምናለች ሙቤ?
አዎ እህቴ ናት።
ወጣ በራማ አንድ ያሳይ፣ ራስሽን አንድ ያሳይ።
ሴትዮዋ ራህማ ማለት እቿ አጠገብ ያለችው ናት። እች ናት እህቴ ሙቤ አረባዋ እየደበደበቻት እያስጨነቃቻት ነው፣ እህቴን አድንልኝ አለች። Okay አልኩና እናግዝሻለን ተረጋጊ አልኳት። እስከዛ ሴትዮዋ ጋር ስልክ ደውዬ አናገርኳት። ከዛ በኋላ ሀሊማ ጋር ተዋወቁ። ሀሊማ ከቤቷ pick አረገቻት። ከዛ በኋላ ኤምባሲ ይዛት ሄደች። ማታ ላይ ስልክ ደውላ እንደምን ብላ አመለጠች። ስለዚህ እችኛዋ የሞተችው ልጅ አይደለችም። ቪዲዮ ሰርታችሁ የሞተችው ልጅ በህይወት አለች እያላችሁ የምትሉ አላህን ልትፈሩ ይገባችኋል። ነገ እነዚህ የሟች ቤተሰብ በእናንተ ያዝናሉ። አባት በጣም አዝነዋል። እሺ ይኸው የሰራሁት ቪዲዮ ግቡና ይዩት። ተዉ። YouTube ላይ የማይሆን ርዕስ እየሰጣችሁ ልጅቷ በህይወት አለች ብላችሁ የኔን ፎቶ በሌላ ድምፅ እየሰራችሁ አላህን ልትፈሩ ይገባል። ተዉ፣ ይቅርባችሁ።
ለማይሆነ follow እና ለ view ብላችሁ የሞተን ሰው አለ አትበሉ። አላህ አንድ ነፍስ የወሰዳትን ነፍስ ሰዓቱ ደርሶ እናንተ ግን ያ ሰው በህይወት አለ፣ አላህ የወሰነው ውሳኔ የአላህን ውሳኔ እየተቃረናችሁ ነው። ልታስቡበት ይገባል። አላህ እንግዲህ ለሰው ልጅ አጅሩ ይጽፍለታል። በዚህ ሰዓት በዚህ ሰዓት ዱንያ እናቱ ስታረግዘው በ40 ቀን መላይኮች መጥቶ በዚህ ቀን ያገባል፣ በዚህ ቀን ይወልዳል፣ በዚህ ቀን ይሞታል ብሎ ጽፎታል። ያ የአላህ ውሳኔ ነው። ስለዚህ እናንተ የአላህን ውሳኔ እየጣሳችሁ ነው። በአላህ የምታምኑ ሰዎች ልታስቡበት ይገባችኋል። እቺ ልጅ ሌላ ልጅ ናት። ስለ እሷ ልጅ ሳወራ እቺ ራህማ ገብታ እህቴን አድልኛለች፣ እህትየውን ዳነች፣ በህይወት አለች። አልሐምዱሊላህ ዛሬ ደስተኛ ስለሆነች ነው ይዛት የመጣችው። ስለዚህ ልጅቷ አለች ብላችሁ ቪዲዮ የምትሰሩ አላህን ልትፈሩ ይገባል። አላሁመ እኒ ብላ እኔ ተናግሬያለሁ። ከአሁን በኋላ ወንጀሉ ወደ እናንተ የሚተላለፈው አይ እኛ በዚህ ደስተኛ ነን አላህ ይቅጣን የምትሉ ከሆነ ቅጣታችሁን ከአላህ ታገኛላችሁ። በቃ ይሄ ነው የምለው።
ሙቤ አንድ መልእክት ደግሞ አለኝ። ምክንያቱም ያ አካል ምናልባት ታች ሆኖ ይሰማ or ያ ይሆናል። ራህማ እንደዚህ በችግሯ ወቅት ላይ በጣም ያው ብዙ ቦታዎች ገብታ እንትን ብላለች። ያው አላገኘችም እድሉን እና ግን ባላት እድል ግን ፓስፖርት የሚያድስ አካል ቤቷ ድረስ መጥቶ የአንድ እህቷን ፓስፖርት አደሰና በዛ አጋጣሚ ጠየቀችው፣ እባክህን ተቸግሬያለሁ እህቴን እርዳልኝ ብላ ስልክ ተለዋውጠው ቪዲዮ ልካለት voice በየጊዜው ልካ ብዙ አሳይታኛለች። ይሄን ሁሉ እየሰማ እያየ ዝም ይላል። አልሐምዱሊላ እያት እሺ፣ ልጅቷ በህይወት ወጥታለች። ምናልባት አንድ ነገር ብትሆን ኖሮ ህሊናህ እንዴት አይጸጽትህም? ባትችል እንኳን ለሚችሉ አካላቶች ብታስተላልፍ ጥሩ፣ ታዋቂ ነህ። ምንድነው ሰው ከሞተ በኋላ post ማድረግ? ማድረግ ትችል ነበረ። በጣም ቀላል ነገር ነው። በቃ ማስተላለፍ እኮ ነው። መልእክት አስተላልፍልኝ ያለችህ እና ማድረግ ትችል ነበር። ባለማድረግህ በጣም አዝናለሁኝ። ስልክህ አለኝ፣ በግል አነጋግርሃለሁ። አሁን ግን እዚህ ጋር መሰማት ስላለበት ነው የተናገርኩ።
አንድ ቀን የከፋ ነገር ሲመጣ ጉዱን ታወጪዋለሽ። Famous ነን ብለው ወጥተው social media ላይ በሰው ህይወት የሚጫወቱ በርካታ ሰዎች ስላሉ በዚህ አጋጣሚ ሙቤ እንኳን ደስ አለ፣ ሀሊማ እንኳን ተሳካልሽ፣ እህትሽን እንኳን አገኘሽ። ራማ በጣም ከታች ድንቡሽቡሽ እያሉች ነው። ደስታሽ እጥፍ ድርብ ነው። ቤተሰቦችሽም እያዩ ይሆናል። በጣም ደስ ይላቸዋል። አሁን እኮ ሙቤ ያያቷል እኮ ቤተሰቦቿ እኮ እያዩት ይሆናል እኮ ይሄኔ ደስ ይላቸዋል።
በነገራችን ላይ አላህ በነገራችን ላይ የአላህ ረህመት እዩት።
ኧረ ፎቶ አንስተሽ ላኪ ለቤተሰብ ላኪላቸው።
አላህ የአላህን ረህመት እዩት። ማሻአላህ እኔም ይኸው screenshot ላድርጋት። የአላህን ረህመት አስቡት ያ ጀማ። እኔ እዚህ ጋር ያስኩት ሌላ ጉዳይ ነው። ሀሊማ መጣች፣ በዚህ ጉዳይ ላይ እንደዚህ እንደዚህ ገባች፣ ጉዳዩ እንደዚህ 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 ነው አለች። ከዛ በኋላ እቺ ልጅ ገባች፣ እቺ ልጅ ገባች። ሱብሃነላህ ከሀሊማ ጋር ታወቀች። አላህ እንግዲህ ከሀሊማ ጋር ሊያስታውቃት ፈልጋ ነው። ሀሊማ ደግሞ በጠዋት ተነስታ ከእሷ pick አርግታት በመኪናዋ ወስዳ ኤምባሲ ድረስ ይዛት ሄደች። እሷ ጋር አሳደረቻት። ሱብሃነላህ እንግዲህ እሷ ጋር አድራ ሌሊቱ ያደረችበት ሌሊት እሷ ደግሞ አመለጠች። ይህ የአላህ ጥበብ አስቡት። እንግዲህ በዛ ሰዓት አብሽሪ አትጨነቂ እያለቻት ነው ሀሊማ። እሷ ቤት ነበረች። አይዞሽ እህቴ ምንም አትሆኝም ምናምን እያለቻት፣ አላህ ደግሞ እንግዲህ የአንድ እህት ድዋ ሙስተጃብ ነው። ሱብሃነላህ ያው ደውላ
ቢዩት ናት።
እኛ ግን ጥፊ አላልናትም። እሺ እንዲገነዘቡት የምፈልገው ራህማኔ ጋር ስታድር ከአንድ እህቴ ጋራ ኤምባሲ ሊሄዱ ነበረ ሪፖርት ሊያደርጉ እንጂ በዛ ሌሊት ነው የጠፋችው። መጥፋቷን ልክ ከ2 2 AM ደውላ ጠፍቻለሁ ብላ ደወለችልን እንጂ ራህማ ቀጥታ አቡዳቢ ሄዳ ሪፖርት ተደርጎ ፖሊስ እንዲታዘዝላት ነበረ። በዛ ሌሊት ግን በአጋጣሚ ጠፋች። ስለዚህ ሄዳ እህቷን ወስዳ ቀጥታ ደግሞ ወደ ኤምባሲ ወሰደቻት እንጂ
ሀሊማ የአረቦቹ ራህማስ እንዴት አየሽው? አረቦች የተቀበሏት በጣም ሱብሓነላህ።
አይገርምም? በጣም ቀልኩ እኮ ሲወስዷት ራሱ እንዴት እንዳዘኑ። እዛው አካባቢ እኮ ነው የዛች ቪላው፣ በቃ እዛው compound ውስጥ ነው። ሶስት ቤት ታሰራታለች። ራሷ ጋር ስትጨርስ ወንድሟ ጋር፣ ባለፈው አሁን ወንድሜ ጋር ነው አላለች? ወንድሟ ጋር፣ እዛ ደግሞ ስትጨርስ የአጎት ቤት ነው ምናምን፣ ሶስት ቤት እያመላለሰች እንግዲህ ከእሷ ቤት አይደለም የጠፋችው፣ ከሌላኛው ቤት ከወንድም ቤት ነው መሰለኝ። በአጋጣሚ ክፍተቱ ስታገኝ ነፍሷን እኮ ነው ያዳነችው። አሁን እኮ መጥፋትን ሳይሆን በዛን ሰዓት ወጥታ እኮ እዛው አካባቢ እኮ ነው ግቢ አንኳኩታ የገባችው።
በጣም ይገርማል። በጣም ይገርማል። ወላሂ።
በጣም ነው እንጂ ወላሂ።
አረ በአላህ አሁን ማሰቡ ለምንድን ነው ማሰቡት?
Mute ነሽ፣ mute ነሽ።
ከታቸው ምን አለች መሰለች? እቺ ልጅ እሷ አይደለችም። Comment እየጻፉ ነው ሙቤ። እሷ አይደለችም፣ እቺ ሌላ ናት። አረብ ቤት ስትሰቃይ የነበረች ልጅ በሀሊማና በሙቤ አማካኝነት ከምትሰራበት ቦታ ጠፍታ አሁን ከእህቷ ጋር ተገናኝታለች። አልሐምዱሊላህ። እቺ ሌላ ናት። የሞተችዋ ልጅ ሞታለች። የእሷን ጉዳይ
አልሐምዱሊላህ፣ አላህ ኸይር ጀዛችሁን ይክፈላችሁ። ከሰው ሳይሆን ከአላህ ያገኙ ሁሉም ነገር።
ራህማ አንዴ ድገሚው፣ የአሁኑን ንግግር ድገሚው፣ መቀረጽ አለበት። Post እናደርገዋለን። ቀጥይ።
ኧረ
እሺ።
ለመሰለሽ post መደረግ አለበት።
ሀሊማዬ፣ ሙቤ፣
ንገሪ፣ የእህትሽንም ጉዳይ ንገሪያ።
ማሜ ሁላችሁም ከልብ አመሰግናለሁ። ወላሂ ላዚም እህቴን
የእህትሽንም ጉዳይ ነግረሽ post እናደርገዋለን። የእህትሽን ጉዳይ አረብ ቤት ነብራ ስለት እንደተሰቃየችና መገኘቷን የሞተችዋ ልጅ ነች የምትሉት አይደለም ብላችሁ ይሄን መረጃ ውጪ።
እሺ፣ እዚህ ውስጥ 1100 ሰው አላችሁ። እቺ የሞተችው አይደለችም። እህቴ አረብ ቤት ነበረች። 6 ወር ሴቷ እያሰቃየቻት ነበረ። እኔ ከ3 ቀን በፊት እነ ሙቤ የሞተችው አንድ ልጅቷ case ይዞ ነበረና እኔ እህቴን ነገር መጥቼ ስነግራችሁ እነሱ ረድቶኝ ልጅቷም አጋጣሚ ከአረብ ቤት አጋጣሚ ስታገኝ ወታ ነው እነ ሙቤ እንትኑ አግኝቻት ነው። እቺ የሞተችው አይደለችም። እዚህ ደግሞ ሁላችሁም አላችሁት ሙቤን፣ ሀሊማን፣ ማሜን ሁላችሁንም አመስግኑልኝ። ወላሂ በእናንተ እርዳታም ነው ሀሊማን ማገኘሁት። በጣም አመሰግናለሁ። ካለ አገኘው እኔ ምንም ልላችሁ አልችልም። አመሰግናለሁ።
ኧረ እኛ ምናምን እንኳን ደስ ያለሽ፣ ምንም ምስጋና አያስፈልገውም። በዚህ አጋጣሚ ከታች ያላችሁ እስቲ ሁላችሁም ለአሊማ ዱዓ አድርጉላት። አሊማ በጣም ጥሩ ጥሩ ልጅ ናት። እኔ በዚህ ልክ ሰው ጥሩ ሲሆን የመጨረሻ መኖር መኖር ደስ ይላል። አሊማ በዚህ አጋጣሚ አመስግኗት ሁላችሁም። እንኳን ደስ ያላችሁ፣ እንኳን ደስ ያለሽ። ትኬት ስትቆጣ ስታስቸግር ትኬት ቆርጬ ነው አዲስ አበባ የምሸኝሽ በያት። እሺ ትሄጃለሽ አዲስ አበባ በያት።
እሺ፣ ችግር የለም አልላትም። ሀሊማዬ በጣም አመሰግናለሁ። ወላሂ ላዚም
በቃ እሺ፣ በቃ አሁን።